የኢራናውያን ያልተጠበቀ ድርጊት ዓለምን ጉድ አስብሏል። ኃጢአተኞች ወንጀለኞች ናቸው በሚሏቸው እሳቸው በሚያስተዳድሯት ኢራን ውስጥ ያሉትን ዜጎች የሞትን መራራ ጽዋ የሚያስጎነጩት፣ በፖለቲካውም በሃይማኖቱም በሁለቱም የተሳሉ ሰይፍ የተባለላቸው ገናናው ሰው ሞት ያስደሰታቸው ኢራናውያን ሻምፓኝ ከፍተው ርችት ተኩሰው ደስታቸውን አክብረዋል። በርካቶች ኢራናውያን በእኚህ ሰው የሞት ቅጣት ተፈርዶባቸዋል። በኢራን በሚፈጸሙ ከባድ ወንጀሎች የተነሳ ሞት ይገባቸዋል በሚለው ብይን የአንበሳውን ድርሻ ይወስዳሉ። ለዚህም ብዙ ተቃዋሚዎችንና ጠላቶችን አፍርተዋል። እኚህ የሞት ፍርድን ሲያድሉ የነበሩ ሰው ለመጨረሻ ጊዜ ሞትን ተጋፍጠው ጽዋውን ጨለጡት። ከመሞታቸው ቀደም ባሉት ደቂቃና ሴኮንድ በሞት መንጋጋ ውስጥ ገብተው እየተላመጡ ሳሉ ሞት ምን ያህል ክፉና አስፈሪ እንደሆነ ሳይገነዘቡት አልቀሩም። እኚህን ፕሬዝዳንት የሚወዳቸው እንዳሉ ሁሉ ዕለት በዕለት ሞታቸውን የሚለምኑ እንዳሉ ከግለሰብ እስከ ማህበረሰብ፣ ከሀገር አቀፍ እስከ ዓለም አቀፍ፣ ከፖለቲከኛ እስከ ሃይማኖተኛ ድረስ ብዙ ጠላቶች አሏቸው። ለዚህም ይመስላል አደጋው ከተነገረበት ደቂቃ ጀምሮ ገሚሱ በመስጊድ በመሰብሰብ መሪያቸው እንዲተርፉላቸው በእንባ ሲማጸኑ የቆዩት። በሌላኛው ገጽ ያሉቱ ደግሞ ደስታቸውን ለማክበር አቆብቁበው ሲጠብቁ የነበረው። ይህ የዓለምን ቀልብ ቆንጥጦ የያዘው የፕሬዝዳንቱ ሞት ምን ይመስላል? እንደተባለውስ አሜሪካ እጅ አለበት? እሳቸውና ሌሎቹን ባለስልጣናት ይዞ ሲበር የነበረው አሜሪካ ሰራሹ ሄሊኮፕተርስ ከሌሎች ሄሊኮፕተሮች ተለይቶ ለምን ተከሰከሰ? እኚህ ሰውስ ለመሆኑ ማን ናቸው የሚለውን ከእናንተ ጋር አብረን ልንፈትሽ ወደናል። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? ሮማን ጸጋይ ነኝ ከአክሱም ቲዩብ አብሬያችሁ ቆያለሁ። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ ይህም ቤተሰብ ተቀላቀሉ የአክብሮት ግብዣችን ነው። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን ዝለቁ። ቤል 212 ሄሊኮፕተር በ1980ዎቹ መጀመሪያ ቴክስትሮን በተባለ የአሜሪካ ኩባንያ መመረት ጀምሯል። የኢራኑ ፕሬዝዳንት ኢብራሂም ራይሲ እና የውጭ ጉዳይ ሚኒስትራቸውን አሳፍሮ ሲጓዝ የነበረው ሄሊኮፕተር ከትላንትና በስቲያ መከስከሱ ይታወሳል። ሄሊኮፕተሩ አሜሪካ ሰራሽ ከመሆኑ ጋር ተያይዞ የተለያዩ መላምቶች ሲነሱ ቆይተዋል። የኢራኑ ፕሬዝዳንትን ጨምሮ ስምንት ሰዎችን አሳፍሮ ሲጓዝ የነበረው ቤል 212 ሄሊኮፕተር መችና የት ተመረተም? ቤል 212 የተሰኘው ሄሊኮፕተር መመረት የጀመረው በ1980ዎቹ መጀመሪያ ቴክስትሮን በተባለ የአሜሪካ ኩባንያ ነው። የሄሊኮፕተሩ ዲዛይን ለተለያዩ አገልግሎቶች ምቹ መሆኑን ተከትሎ በዓለም አቀፍ ገበያ ትርፋማና ተፈላጊ ሆኖ የቆየ ሲሆን አስቸጋሪ የአየር ጸባዮችንም ተቋቁሞ የመብረር አቅም የተላበሰ እንደሆነ ይነገርለታል። አብራሪዎቹን ጨምሮ 13 ሰዎችን መያዝ የሚችለው ሄሊኮፕተር ባለፉት ዓመታት ለወታደራዊ፣ ለእሳት አደጋ መከላከል፣ ለግል መጓጓዣና ለነፍስ አድን ተልእኮዎች ተመራጭ ሆኖ ቆይቷል። በሰዓት 260 ኪሎ ሜትር ሲጓዝ ድጋሚ ነዳጅ መሙላት ሳያስፈልገው በ20 ሺህ ጫማ ወይም ደግሞ 6100 ሜትር ከፍታ ላይ 745 ኪሎ ሜትሮችን መጓዝ ይችላል። ከምቾትና ከበረራ ቴክኖሎጂ ጋር በተያያዘ የተጓዦቹን እና የአብራሪዎቹን ደህንነት የጠበቀ አሰራር እንዳለው ቢገለጽም አንዳንድ የአቪዬሽን ኤሌክትሪክ ቴክኖሎጂዎቹ ቅርብ ጊዜ ከተመረቱት ሄሊኮፕተሮች ጋር ሲነጻጸሩ ጊዜ ያለፈባቸውና ወይም update መደረግ የማይችሉ ናቸው ተብሏል። ቤል 212 ሄሊኮፕተር የጥገናና ሌሎች ወጪዎቹ ከፍተኛ መሆኑን ተከትሎ በጥቂት ሀገራትና ግለሰቦች እጅ ይገኛል። የታይላንድ ብሔራዊ ፖሊስ፣ የጃፓን የባህር ዘብ፣ የአሜሪካ የእሳት አደጋ መከላከል ተቋምና የተለያዩ የሕግ አስከባሪ ተቋማት ሄሊኮፕተሩን በስፋት ከሚጠቀሙት መካከል ይገለጻሉ። የኢራን አስተዳደር በአጠቃላይ ምን ያህል ቤል 212 ሄሊኮፕተር እንደሚጠቀም በግልጽ ባይታወቅም ፍላይት ግሎባል የተሰኘ ተቋም በቴህራን አየርና ባህር ኃይል እጅ እሁድ ዕለት ፕሬዝዳንቷን ይዞ የተከሰከሰው አይነት 10 ተመሳሳይ ሞዴል ሄሊኮፕተሮች ይገኛሉ ብሏል። ቤል 212 ለመጨረሻ ጊዜ የመከስከስ አደጋ ያጋጠመው በመስከረም 2023 በአረብ ኤምሬትስ ሲሆን ከኢራኑ ፕሬዝዳንት አደጋ ጋር የሚያመሳስል አደጋ በ2018 ተከስቶ የአራት ሰዎች ሕይወት መቅጠፉን ሮይተርስ አስታውሷል። ለመሆኑ እኚህ ሕይወታቸው ያለፈው የኢራኑ ፕሬዝዳንት ማን ናቸው? የመሪነት ጉዟቸውስ ምን ይመስላል? ለምንስ በብዙዎች መንጋጋ ውስጥ ገቡ? በሄሊኮፕተር አደጋ ሕይወታቸው ያለፈው የኢራኑ ፕሬዝዳንት ኢብራሂም ራሲ ከኢራን ሃይማኖታዊ መሪ አያቶላ አሊ ሆሜን ጋር የጠበቀ ግንኙነት የነበራቸው ጠንካራ ሃይማኖተኛ ነበሩ። ፕሬዝዳንቱ በአውሮፓውያኑ 2021 ወደ ስልጣን መምጣታቸው በኢራን እስላማዊ ሪፐብሊክ ግዛቶች ላይ የወግ አጥባቂዎች የበላይነት መንፈስን ያረጋገጠ ነው ተብሏል። ምርጫውን ተከትሎ የ63 ዓመቱ ኢብራሂም የቀድሞ የፍትህ ቢሮ አለቃ ሐሰን ሩሃኒን ተክተው የአገሪቱ ፕሬዝዳንት ለመሆን በቁም። ምርጫው በርካታ ለዘብተኛና ለውጥ አራማጅ እጩዎች የታገዱበት ብቻ ሳይሆን አብዛኞቹ ኢራናውያን መራጮች ያልተሳተፉበት ነበረ። ፕሬዝዳንቱ ኢራን በበርካታ ፈተናዎች እየተፈተነች ባለችበት ወቅት ነበረ ስልጣን የተረከቡት። የምጣኔ ሀብት ተግዳሮቶች፣ የቀጠና ውጥረቶች እየተባባሱ እንዲሁም ከዓለም ሀያላን ሀገራት ጋር በኒውክለር ስምምነት ዙሪያ ውዝግብ በቀጠለበት ሁኔታም ነበረ ቃለ መሐላ የፈጸሙት እኚህ ሰው። ፕሬዚዳንቱ ስልጣን ከተቆጣጠሩ ከአንድ ዓመት በኋላ በመላው ኢራን ጸረ መንግስት ተቃውሞ ተቀጣጠለ። እንዲሁም በኢራን እገዛ ይደረግለታል የሚባለው የፍልስጤሙ ሐማስ በጋዛ ከእስራኤል ጋር ጦርነት ውስጥ መግባቱና ኢራን ከእስራኤል ጋር የጀመረችው የእጅ አዙር ግጭት ወደ ይፋ ፍጥጫ መሸጋገሩ በስልጣን ዘመናቸው ጎልቶ ወጥቷል። በአውሮፓውያኑ 1980ዎቹ በነበረው የፖለቲካ እስረኞች ላይ በተፈጸመው የጅምላ ግድያ ውስጥ ነበረባቸው ስለሚባለው ሚና ምርመራ እንዲደረግ በአውሮፓውያኑ 1980ዎቹ በነበረው የፖለቲካ እስረኞች ላይ በተፈጸመው የጅምላ ግድያ ውስጥ ነበራቸው ስለሚባለው ሚና ምርመራ እንዲደረግ ከበርካታ ኢራናውያንና የሰብአዊ መብት ተሟጋቾች ጥያቄ እየቀረበባቸው ነበረም። ኢብራሂም ራሲ በአውሮፓውያኑ 1960 በኢራን ሁለተኛዋ ትልቅ ከተማ እና የሀገሪቱ የሺአ ሙስሊሞች ቅዱስ ተብላ በምትታወቀው ማሽሃድ ነው የተወለዱት። የሃይማኖት አባት የነበሩት አባታቸው የ5 ዓመት ልጅ እያሉ ነበር ከዚህ ዓለም በሞት የተለዩት። በሺአ ባህል መሰረት የነቢዩ መሐመድ ዘር መሆናቸውን የሚገልጽ ጥቁር ጥምጣም የሚለብሱት ራሲ የአባታቸውን ፈለግ በመከተል በቅድስቲቱ ቆም ከተማ በ15 ዓመታቸው ሃይማኖታዊ ትምህርት መከታተል ጀመሩ። ተማሪ እያሉ በምዕራቡ ዓለም የሚደገፈውን የሻህ መንግስት በመቃወም በተደጋጋሚ አደባባይ ወጥተዋል። ሻህ አስተዳደር በአውሮፓውያኑ 1979 በአያቶላ ሮሆላማ ሄሚኒ በሚመራው እስላማዊ አብዮት ከስልጣን ተወገደ። ራኢሲ ከአብዮቱ በኋላ የፍትህ አካላትን ተቀላቅለው በተለያዩ ከተሞች አቃቤ ሕግ ሆነው አገልግለዋል። በ1981 የኢራን ፕሬዝዳንት በሆኑት በአያቶላ አሊ ሆሚኔም ስልጠና ወስደዋል። ራይሲ በ25 ዓመታቸው ነው ቴህራን ውስጥ ምክትል አቃቤ ሕግ ለመሆን የበቁት። በዚህ ወቅት ነበረ በ1988 በተቋቋመው የሚስጥራዊና በኋላም የሞት ኮሚቴ ለመባል በበቃው ፍርድ ቤት የፍርድ ብያኔ ካስተላለፉት መካከል አራት ዳኞች አንዱ ናቸው። ፍርድ ቤቱ በፖለቲካዊ ተሳትፏቸው በእስር ላይ የሚገኙ በሺዎች የሚቆጠሩ ሰዎችን እንደገና ብያኔ ያስተላለፈባቸው አብዛኞቹ የኢራን ህዝቦች ሙጃሂዲን ድርጅት ወይም PMOI በመባል የሚታወቀው የግራ ዘመም ተቃዋሚ ቡድን የሙጃሂዲን ኢካል ወይም ደግሞ ሜክ አባላት ነበሩ። በፍርድ ቤቱ የሞት ፍርድ የተፈረደባቸው ሰዎች ትክክለኛ ቁጥር ግን በውል አይታወቅም። ሆኖም ወደ 5000 የሚጠጉ ወንዶችና ሴቶች ተገድለዋል ሲሉ የሰብአዊ መብት ተሟጋች ድርጅቶች ይገልጻሉ። ግለሰቦቹም ምልክት በሌለው የጅምላ መቃብር የተቀበሩ ሲሆን ይህም በሰብአዊነት ላይ የሚፈጸም ወንጀል እንደሆነ ይቆጠራል ተብሏል። የኢስላማዊ ሪፐብሊኳ መሪዎች ግድያ መፈጸሙን ባይክዱም ነገር ግን ዝርዝር ጉዳዮችን አይጠቅሱም። ራኢሲ በዚህ ሞት ፍርድ ውስጥ ሚና እንዳልነበራቸው በተደጋጋሚ ተናግረዋል። በአያቶላ ሆሚኒ በፋትዋ ወይም ሃይማኖታዊ ውሳኔ ምክንያት መጽደቁ ግን አይክዱም። ራኢሲን ጨምሮ ሌሎች የፍትህ አካላትና በወቅቱ ምክትል መሪ የነበሩት አያቶላ ሆሲን አሊ ሞንታዘሪ መካከል በ1988 በተደረገ ስብሰባ ወቅት የተቀረጸ ድምፅ በአውሮፓውያኑ 2016 ሾልኮ ወጥቷል። ሞንታዘሪ ግድያውን በኢስላማዊ ሪፐብሊኳ ታሪክ ውስጥ ትልቁ ወንጀል በማለት ሲገልጹት ተደምጧል። ከአንድ ዓመት በኋላ ሞንታዘሪ የአያቶላህ ሆሚኒ ተተኪ ከሚያደርጋቸው ቦታቸው ተነሱ። አያቶላህ ደግሞ የኻሜኒ ህልፈት ህይወትን ተከትሎ ጠቅላይ መሪ ሆኑ። ስለ ጅምላ ግድያው ጉዳይ እንደ አውሮፓውያን አቆጣጠር በ2021 ከሪፖርተሮች ለቀረበላቸው ጥያቄ ዳኛና አቃቢ ሕግ የህዝቡን ደህንነት ከጠበቁ ሊመሰገኑ ይገባል። አሁን እስከያዝኩት ስልጣን ድረስ ለሁሉም የሰብአዊ መብት ጥበቃ በማድረጌ ኩራት ይሰማኛል ሲሉ መልሰዋል። ራኢሲ እንደ አውሮፓውያን አቆጣጠር በ2017 ለፕሬዝዳንትነት እንደሚወዳደሩ በመግለጽ ነበር ብዙዎቹን ያስገረሙት። በመጀመሪያው ዙር ምርጫ 57% ድምፅ በማግኘት የሃይማኖት መሪ የሆኑት ሩሃኒ ለሁለተኛ ጊዜ በከፍተኛ ድምፅ ፕሬዝዳንት ሆነው ተመረጡ። ራሳቸውን የጸረ ሙስና ታጋይ አድርገው ያቀረቡት በ38% ድምፅ ሁለተኛ ሆኑ። በወቅቱ ምክትል አቃቤ ሕግ ሆነው ሙስናን ለመዋጋት ብዙም አልሰሩም በሚል በሩሃኒ ተተችተው ነበረም። ይህ ግን ስማቸውን አላጎደፈውም። በ2019 በአያቶላ ኻሜኒ የሀገሪቱ የፍትህ ቢሮ ኃላፊ ከመሆን አላገዳቸውም። በቀጣዩ ሳምንት ደግሞ ቀጣዩን የሀገሪቱን ሃይማኖታዊ መሪ የመምረጥ ኃላፊነት ያለውና 88 አባላት ያሉት የሊቃውንት ምክር ቤት ምክትል ሊቀመንበር ሆነው ለመመረጥ በቁም። ራኢሲ ፍትህ ቢሮ ኃላፊ እያሉ የተለያዩ ማሻሻያዎችን በማድረግ በሞት የሚቀጡ ሰዎችና በአደንዛዥ እጽ ምክንያት ሞት የሚፈረድባቸው ሰው ቁጥር እንዲቀንስ አድርገዋል። ከዚያም በኋላም ቢሆን ኢራን ከቻይና በቀር ከየትኛውም በሞት ቅጣት የሚበልጣት አልነበረም። የፍትህ አካላትም ከደህንነት መስሪያ ቤት ጋር በመተባበር ተቃውሞዎችን ለመግታትና ሁለት ዜግነት ያላቸውን ወይም ቋሚ መኖሪያ ፈቃድ ያላቸው በርካታ ኢራናውያንን ሰላይ ናቸው በሚልም ክስ መመስረታቸውን ቀጠሉ። ያኔው የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ በሰብአዊ መብት አያያዝ ምክንያት ራኢሲ ላይ ማዕቀብ ጥለዋል። እንደ አውሮፓውያን አቆጣጠር በ2009 ከተካሄደው አጨቃጫቂ ፕሬዝዳንታዊ ምርጫ በኋላ የተቃዋሚውን Green Movement ለማስቆም በተደረገው ግድያ እጃቸው አለበት በሚል ተከሰዋል። ራኢሲ ለ2021 ፕሬዝዳንታዊ ምርጫ እጩ መሆናቸውን ሲያሳውቁ በሀገሪቱ በስራ አስፈጻሚ ላይ ለውጦችን ለማድረግና ድህነትን፣ ሙስናንና መድሎን እዋጋለሁ ብለው ነበረም። ታዋቂ ለዘብተኛና የለውጥ አራማጅ እጩዎች ከሂደቱ መሰናበታቸው ምርጫ ላይ የራሱን ተጽዕኖ ፈጠረ። ተቃዋሚዎችና አንዳንድ የለውጥ አራማጆች መራጮች በምርጫው እንዳይሳተፉ ጠየቁ። ራኢሲ ምንም አይነት ከባድ ፉክክር እንዳይገጥመው ለማድረግ የተቀነባበረ ነው ሲሉም ቅሬታቸውን ገልጸዋል። በአንደኛው ዙር 62% ድምፅ በማግኘቱን ትልቁን ድል አስመዝግበዋል። ይሁን እንጂ የመራጮች ቁጥር ከ49% በታች ነበረም። ይህም ከ1979 አብዮት ወዲህ ለፕሬዝዳንታዊ ምርጫ በጣም ዝቅተኛው ቁጥር ነው። ራኢሲ በነሐሴ ወር የ4 ዓመት የስራ ዘመናቸውን ሲጀምሩ የሀገሪቱን ችግሮች ለመፍታት፣ ኢኮኖሚውን ለማሻሻል እና ማንኛውንም ዲፕሎማሲያዊ እቅድ በመደገፍ አገሪቱ የተጣለባትን ማዕቀብ እንዲነሳ ለማድረግ እንደሚሰሩ ቃል ገብተው ነበር። እንደ አውሮፓውያን አቆጣጠር በ2015 የኢራንን የኒውክለር ግንባታ የሚገድብ ስምምነት እንደገና ለማደስ እናም በ2018 በአሜሪካ የተጣለውን የኢኮኖሚ ማዕቀብ ለማስነሳት ያለመ ነበረም። ራኢሲ ከኢራን ጎረቤት ሀገሮች ጋር ያላቸው ግንኙነትን ለማሻሻልም ቃል ገብተው ነበረ። በተመሳሳይም በአካባቢው ያላቸውን እንቅስቃሴ የማረጋጋት ኃይል በማለት ተከላክለዋል። ራኢሲ በድርድሩ ላይ ጠንካራ አቋም ቢይዙም የኒውክለር ስምምነትን ለማደስ ከአሜሪካ ጋር የተደረገው ስምምነት እንደ አውሮፓውያን አቆጣጠር ነሐሴ 2022 ተዘግቷል። ይሁን እንጂ ጥረቶቹ በኢራን ውስጥ በተፈጠሩ ክስተቶች ምክንያት ተስተጓጉለዋል። መስከረም አገሪቱ ሃይማኖታዊ አስተዳደር እንዲያበቃ በሚጠይቁ ህዝባዊ ተቃውሞዎች ተናጠች። በቴህራን ሂጃቧን ያላግባብ ለብሳለች በሚል ክስ የተመሰረተባት ወጣቷ ማህሳ አሚኒ በእስር ላይ ያለች ህይወቷ ማለፉ ሴት ህይወት ነጻነት የሚለው ንቅናቄ እንዲፈጠር ምክንያት ሆነ። ባለስልጣናት ምንም የተፈጸመባት በደል የለም ብለው ቢክዱም የተባበሩት መንግስታት ድርጅት አጣሪ ቡድን ግን ለሞት ላበቃት አካላዊ ጥቃት ተዳርጋለች ብሏል። ራኢሲ በአገሪቱ የተከሰተውን አለመረጋጋት በቆራጥነት ለመፍታት ቃል ገቡ። ባለስልጣናትም ተቃውሞውን በኃይል አፈኑት። ባለስልጣናት የሟቾችን ቁጥር ይፋ ባያደርጉም የተባበሩት መንግስታት ድርጅት በበኩሉ ታማኝ መረጃዎችን ጠቅሶ እስከ 551 የሚደርሱ ተቃዋሚዎችን በጸጥታ ኃይሎች መገደላቸውን አስታውቋል። አብዛኞቹ በጥይት የተገደሉም ናቸው ተብሏል። መንግስት 75 የጸጥታ አባላትን ተገድለዋል ብሏል። ሌሎች ከ20 ሺህ በላይ ተቃዋሚዎች መታሰራቸውና 9 ወንዶች መገደላቸው ተነግሯል። ህዝባዊ ተቃውሞ ጋብ ቢልም በሃይማኖት አባቶችና በሂጃብ ህጎች ላይ ከፍተኛ ቅሬታ መኖሩ አሁንም ድረስ ቀጥሏል። በርካታ ሴቶችና ልጃገረዶች በድፍረት ጸጉራቸውን በአደባባይ መሸፈናቸውን አቆሙ። ይህን ድርጊት ለማስቆም የኢራን ፓርላማና ራኢሲ አዲስ ህግ ለማውጣት ተገደዋል። እንደ አውሮፓውያን አቆጣጠር በ2023 ዲፕሎማሲያዊ ግንኙነታቸውን ካቋረጡ ከ7 ዓመታት በኋላ መንግስታቸው ከአካባቢው ሌላኛዋ ሀያል ሀገር ሳውዲ አረቢያ ጋር መቀራረብ ለመጀመር የራኢሲ መንግስት ተስማማ። በመስከረም ወር ሐማስ በደቡብ እስራኤል ያልተገመተ ድንበር ዘለል ጥቃት መፈጸሙን ተከትሎ እስራኤል በጋዛ ሰፊ ወታደራዊ ዘመቻ መክፈቷ የቀጠናውን ውጥረት ጨምረው። ይህን ተከትሎ በመካከለኛው ምስራቅ የሚንቀሳቀሱ የኢራን አጋር ታጣቂ ቡድኖችና ተላላኪዎች ወይም ደግሞ በሊባኖስ ሂዝቦላህ፣ በየመን ሁቲዎችና በኢራቅ እና ሶሪያ ያሉ ታጣቂዎች ለፍልስጤማውያን ያላቸውን አጋርነት ለማሳየት በእስራኤል ላይ የሚያደርሱትን ጥቃት በከፍተኛ ደረጃ አጠናከሩ። ሚያዝያ ላይ አካባቢው ውጥረት ኢራንን በእስራኤል ላይ የመጀመሪያውን ቀጥተኛ ወታደራዊ ጥቃት መፈጸሟን ተከትሎ ወደ ጦርነት ያድጋል ተብሎ ስጋት ፈጥሮ ነበረም። በሶሪያ የሚገኘው የኢራን ቆንስላ ላይ ለደረሰው አሰቃቂ ጥቃት አጸፋዊ ከ300 በላይ ሰው አልባ አውሮፕላኖችና ሚሳኤሎች ወደ እስራኤል እንዲተኮስ መወሰኑን ራኢሲ ደግፈዋል። ሁሉም ማለት በሚቻል ደረጃ ግን በእስራኤልና በምዕራባውያን እንዲሁም በአረብ ሀገራት ተመተው እንዲከሽፉ ተደርገዋል። በደቡባዊ እስራኤል የሚገኝ የአየር ኃይል ብቻ የተወሰነ ጉዳት ደርሶበታል። እስራኤል አጸፋዊ ምላሽ እንዳትሰጥ ከምዕራባውያን የቀረበላትን ጥሪ ወደ ጎን ብላ የኢራን የአየር ኃይል ሰፈር ላይ ሚሳኤል ጥቃት ፈጽማለች። ራኢሲ የጥቃቱን መጠን ዝቅ አድርገው አቀረቡ። የኢራን ሚሳኤልና ሰው አልባ አውሮፕላኖች ጥቃት የሀገራችንን ቆራጥነት አሳይቷል ሲሉ ተናግረው ነበረም። የሄሊኮፕተር አደጋው ከመጋጠሙ በፊት እሁድ ዕለት በሰሜን ምዕራብ ኢራን የተሰሩ ግድቦችን በመረቁበት ወቅት አገራቸው ለፍልስጤማውያን የምታደርገው ድጋፍ አጽንኦት ሰጥተው ፍልስጤም የሙስሊም ዓለም የመጀመሪያው አጀንዳ ናት ሲሉ ራይሲ ተናግረው ነበር። ውጭ ጉዳይ ሚኒስትር ሆሴ አሚር አብዶላሂን ጨምሮ ከበርካታ ከፍተኛ ባለስልጣናት ጋር ከጉብኝቱ ሲመለሱ ሄሊኮፕተራቸው በተራራማ አካባቢዎች ላይ አደጋ እንዳጋጠመው የአገሪቱ መንግስት መገናኛ ብዙሃን ዘግበዋል። ጥቅጥቅ ያለው ጭጋግና የነበረው ከባድ ዝናብ የነፍስ አድን ጥረቶችን አደናቅፏል። ሰኞ ጠዋት ግን ባለስልጣናት አደጋው የደረሰበትን ቦታ ማግኘታቸውና ራኢሲን ጨምሮ በሄሊኮፕተሯ ውስጥ የነበሩ ሰዎች በሙሉ መሞታቸውን ገልጸዋል። ባለቤታቸው ጀሚላ ቴህራን በሚገኘው ሻሂድ ቤሄሽቲ ዩኒቨርሲቲ ውስጥ ከማስተማራቸውና ሁለት ሴት ልጆች እንደነበሯቸው ከመታወቁ ውጪ ስለ ራኢሲ የግል ሕይወት ብዙም የሚታወቅ ነገር የለም። አበቃን። ቸር ቆዩን።